السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 19 የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: باب الوصية بكتاب الله عز وجل። የአላህን ተባረከ ወተዓላ ኪታብ መጽሐፍ ወይም ቁርአንን በተመለከተ የተሰጡ ምክሮች፣ አደራዎች። ወቀውሊላሂ ተዓላ አላህ ተባረከ ወተዓላ ስለማለቱም ኢተቢዑ ማ ኡንዚለ ኢለይኩም ከአላህ ዘንድ ወደ እናንተ የወረደውን ኢተቢዑ ተከተሉ፣ ወላ ተተቢዑ እንዳትከተሉ ሚን ዱኒሂ አላህ ወደ እናንተ ካወረደው መመሪያ መጽሐፍ ውጪ አውሊያ ረዳቶችን መሪዎችን እንዳትከተሉ። ቀሊለን ማ ተዘከሩን ትንሽ እንኳ አትገሰጹም እንዴ አትመከሩም እንዴ? ሼኹ ረሒመሁላህ ተዓላ በመላይኮች ማመንን የሚመለከቱ የተለያዩ አሐዲሶችን የቁርአን አንቀጾችን ከዳሰሱ በኋላ በመጽሐፍት ወደ ማመን ተሸጋግረዋል። ከእምነት መሰረቶች አንዱ አላህ ባወረዳቸው መጽሐፍት ማመን። የመጽሐፍቶች ሁሉ አለቃ ሰብሳቢ ቁርአን። በዋነኝነት እኛን የሚመለከተውም በቁርአን ማመን። በቁርአን ካመንን በተውራትም በኢንጂልም በጊዜው ነቢያት ላይ ሲወርዱ በነበሩበት ሁኔታ ሳይቀየሩ በፊት እንድናምን ጭምር ቁርአን ስለሚያዘን በቁርአን ማመን በሌሎችም ነቢያት ላይ በወረዱ መጽሐፍት ማመን እንደ ጥቅል አላህ ባወረደው አላህ ነቢይ ላይ ባወረደው መጽሐፍ ሁሉ አምናለሁ ብለን የማመን ግዴታ አለብን። ለየት ባለ መልኩ ደግሞ በቁርአንና ቁርአን ውስጥ ባሉ ሕጎች በሙሉ የማመን ግዴታ አለብን። የእምነት መሰረት ነው። ኢማን የሚሟላው በመጽሐፍት ስናምን ነው፣ በቁርአን ስናምን ነው። ባቡል ወስየቲ ቢኪታቢላህ የአላህን መጽሐፍ አደራ ስለማለት ቁርአንን በተመለከተ የተሰጡ ምክሮች፣ ኑዛዜዎች የሚታዩበት ባብ ነዋ። ነቢያችን ሰላቱ ወሰላም ኡመታቸውን መክረዋል። የተለያዩ ነገሮችን አደራ ብለዋል። ለየት ባለ መልኩ ደግሞ ቁርአንን አደራ ብለዋል። ይሄ ነው ባቡል ወስየቲ ቢኪታቢላህ የተባለ። ስለ ቁርአን ነቢዩ ሰላቱ ወሰላም የተናገሯቸው ሐዲሶች፣ አላህ ተባረከ ወተዓላ ስለ ቁርአን ራሱ የተናገራቸው ንግግሮች የሚዳሰሱበት ባብ። ወአነ ታሪኩን ፊኩም ሰቀለይኒ አወሉሁማ ኪታቡላህ ብለዋል። ሁለት ከበድ ያሉ ነገሮችን እናንተ ላይ ትቻለሁ፣ ጠብቋቸው። የመጀመሪያው እናንተ ዘንድ ትቼው የሄድኩ ትልቅ ነገር ቁርአን ነው ብለዋል። አላህም ተባረከ ወተዓላ በተከበረው ቃሉ ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ብለዋል። ኢተቢዑ ተከተሉ፣ መሪ አድርጉ፣ ማ ኡንዚለ ኢለይኩም ወደ እናንተ የወረደውን ሚን ረቢኩም ከጌታችሁ ቁርአንን ማለት ነው። ሐዲስም እዚህ ውስጥ ይካተታል። ምክንያቱም ሐዲስም ከሰማይ ነው የወረደው። ነቢዩ ሰላቱ ወሰላም በራሳቸው አገላለጽ ቢገልጹትም ሕጉ ከአላህ ዘንድ ነው የመጣው። በሐዲስ የተገለጸው ሕግ ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ እንዳሉ። ስለዚህ ማ ኡንዚለ ኢለይኩም ሚን ረቢኩም የሚለው ቁርአንንም ሐዲስንም ያካትታልና ቁርአንና ሐዲስን ተከተሉ ማለት ነው። አልወስየቱ ቢኪታቢላህ የሚለው ውስጥም በነቢ ሐዲስ ማመን፣ የነቢን ሐዲስ መውደድ፣ ማክበር፣ ህጉን መተግበር እዚህ ውስጥ ይካተታል። ምክንያቱም ቁርአን የነቢን ሐዲስ እንድንከተል አዞናል። በተለያዩ የቁርአን አንቀጾች የነቢን ሐዲስ እንድንቀበል እንድንከተል ታዘናል። ቁርአንም ሐዲስም ከአላህ ዘንድ ነውና። ወላ ተተቢዑ ሚን ዱኒሂ ከቁርአን ውጪ ከአላህ ዘንድ ከወረደላችሁ መመሪያ ውጪ አትከተሉ። አውሊያአ ረዳቶችን፣ መሪዎችን፣ የሚያዙ የሚከለክሉ ከቁርአን ውጪ ያሉ ህጎችን የሚሆን ህግ አውጪዎችን አትከተሉ። እናንተ መከተል ያለባችሁ ከአላህ ዘንድ የወረደላችሁን ነዋ። ከአላህ ዘንድ የወረደውን ቁርአንን የነቢዩን ሰላቱ ወሰላም መመሪያ መከተሉ ብቻ በቂ አይደለም። ወላ ተተቢዑ ሚን ዱኒሂ አውሊያ፣ ከአላህ ዘንድ ከወረደው መጽሐፍ መመሪያ ውጪ ሌሎች አውሊያዎችን አትከተሉ። አውሊያ ማለት እዚህ ጋር ህግ አውጪዎች ማለት ነው፣ የሚያዙ የሚከለክሉ። እናንተ የምትከተሏቸው ረዳት አድርጋችሁ የምትይዟቸው መሪ አድርጋችሁ የምትይዟቸው አካላትን አትከተሉ። በምን? ከቁርአን ውጪ የሆነን ነገር በሚያዟችሁ ጊዜ ቀሊለን ማ ተዘከሩን ትንሽ እንኳ አትገሰጹም እንዴ? ጥያቄ ነው። በኢስቲንካር መልኩ የተፈለገበት ጥቂት እንጂ አትገሰጹም ማለት ነው። ብዙ አትመከሩም፣ ምክር አሰሙም፣ የሚጠቅማችሁን ትታችሁ ማይጠቅመውን ታደርጋላችሁ። የሚያዋጣውን የሚያኮራውን መከተል ትታችሁ የቁርአንን የሐዲትን ህግ ትታችሁ ባህልን፣ ስሜትን ትከተላላችሁ ማለት ነው። ብትገሰጹ ብትመከሩ ረብኩም ጌታችሁ አላህ ፈጣሪያችሁ፣ ጠባቂያችሁ፣ ተንከባካቢያችሁ ያወረደውን ቁርአን ትታችሁ የሸይጣን ባሪያዎች ያመጡትን ህግ ባልተከተላችሁ ነበረ ነው። ስለዚህ በሁሉም ነገር ቁርአን መመሪያ አስቀምጧል። በሁሉም ነገር የቁርአንን መመሪያ ተከትለን ከሄደን ከመጥመም ከመስመር ከመውጣት እንድናለን። ቁርአንን ካልተከተለን ግን ከቁርአን ውጭ ያለ መንገድ በሙሉ የሸይጣን መንገድ ነው። ባለባበስም ይሁን በንግግርም ይሁን በዒባዳም ይሁን በስነ ምግባርም ይሁን በሁሉም ነገር ቁርአን የሰጠንን መመሪያ ልናከብር ልንተገብር ይገባናል። በመጽሐፍት ማመን የእምነት መሰረት ሲሆን የዚህ ደሊሉ አንዱ ይሄ አንቀጽ ነው። ኢተቢዑ ማ ኡንዚለ ኢለይኩም ከአላህ ዘንድ የወረደላችሁን ተከተሉ ተብለናል። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ተብሏል። ትክክለኛ አማኝ በአላህ ያምናል፣ በመልእክተኞች ያምናል፣ በመጽሐፍት ያምናል። ወላኪን አልቢረ መን አመነ ቢላሂ ወልየውሚል አኺሪ ወልመላኢከቲ ወልኪታቢ አላህ ባወረደው መጽሐፍት የሚያምን ማለት ነው። ቀደም ሲል እንደተገለጸው እያንዳንዱ ነቢይ ላይ ለእያንዳንዱ ነቢይ አላህ ባወረደው መጽሐፍት በጥቅሉ እናምናለን። ከዛ በኋላ ግን በቁርአን ስለተሻሩ አንሰራባቸውም። ቁርአን ከወረደ በኋላ ሁሉንም ሽሯል። ሁሉም መጽሐፍት ውስጥ የነበረውን መልካም ነገር ውስጡ ላይ ሰብስቦ ይዟል እንላለን። ቁርአን ውስጥ ያለ መልእክት በሙሉ ሐቅ ነው። የአላህ ተባረከ ወተዓላ ንግግር ነው። ከቁርአን ውጪ ያሉ መጽሐፍት ከቁርአን ተቃራኒ የሆነ አካሄድ እስከሄዱ ድረስ ሙስሊም ሊያምንባቸው ሊጠቀማቸው አይገባም። ወዐን ዘይድ ብን አርቀማ ረዲየላሁ ዐንሁ ዘይድ ብን አርቀም አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ኸጠበ የአላህ መልእክተኛ ኸጠበ ኹጥባ አደረጉ። ፈሐሚደ ላህ አላህን አመሰገኑት፣ ወአስና ዐለይሂ አወደሱት። ሱመ ቃለ ከዛም አሉ አማ ባዕዱ በመቀጠልም አላ አዩሃ ናስ አዋጅ የሰው ልጆች ሆይ ስሙ፣ ንቁ፣ ስሙ። ፈኢነማ አነ በሸር እነሆ እኔ ሰው ነኝ፣ ሰው እንጂ ሌላ ፍጡር አይደለሁም። ዩሺኩ ይቀርባል፣ ይደርሳል። አን ያእትየኒ ረሱሉ ረቢ የጌታዬ መልእክተኛ የመላይካ መልእክተኛ መለከል መውት ያእትየኒ ወደ እኔ ሊመጣ ይችላል፣ የሚመጣበት ጊዜ ይቀርባል። ፈኡጂበ ፈኡጂቡ ነው የሚለው ትክክል አይደለም። ፈኡጂበ እሺ ይላለሁ። መለከል መውት ነፍሴን ሊያወጣ ሲመጣ እሺ ይላለሁ። ስለዚህ ከእናንተ ጋር ያለን የአዱንያ ግንኙነት የአካል ግንኙነት ሊያበቃ ይችላል። ወአነ ታሪኩም ፊኩም እኔ እናንተ ውስጥ ትቻለሁ ሰቀለይኒ ሁለት ከበባድ ነገሮችን። አወሉሁማ ኪታቡላህ የመጀመሪያው የአላህ መጽሐፍ ነው፣ ቁርአን ነው። ፊህ ልሁዳ ወኑሩ فيه ቁርአን ውስጥ አለ الهدى ጠቃሚ እውቀት፣ والنور የጉዞ ብርሃን። فخذوا بكتاب الله የአላህን ተባረከ ወተዓላ መጽሐፍ ቁርአንን ያዙት፣ ሕጉን እወቁ፣ ተግብሩት። ወተመሰኩ ብሂ ቁርአኑ ላይ ሕጉ ላይ ተንጠልጠሉ፣ ተጣበቁ፣ አትልቀቁት። ፈሐሰ ዐላ ኪታቢላህ አሉ ዘይድ። በቅንፍ መሃል ያለው ጎላ ተደርጎ የተጻፈው የነቢ ንግግር ነው። ፈሐሰ አሉ ዘይድ ሐዲሱን ያስተላለፉት ሶሓቢ ነቢ ሰላቱ ወሰላም ሐስ አደረጉ፣ ገፋፉ። ዐላ ኪታቢላህ ሰው ልጆች ቁርአንን እንዲቀሩ ቁርአን እንዲተገብሩ ገፋፉ። ወረገበ ፊህ ቁርአንን ለመቅራት ለመተግበርም ሰዎች ፍላጎት እንዲኖራቸው ረግባ እንዲከጅሉ እንዲጓጉ አደረጉ። ፊታቸውን ልባቸውን ወደዛ እንዲያዞሩ። ثم قال ከዛም አሉ ወአህሉ በይቲ ቤተሰቦቼንም አደራ ሐቃቸውን ጠብቁላቸው አትበድሏቸው አሉ። ወፊ ለፍዚን በሌላ የሐዲሱ ዘገባ ላይ በሌላ አገላለጽ ኪታቡላህ የአላህ መጽሐፍ ነው፣ ሁለት ከባድ ነገር እናንተ ዘንድ ትቼ እሄዳለሁ ያልኩት ሁወ የአላህ መጽሐፍ ኪታቡላህ ማለት ደግሞ ሐብሉላሂል መቲን ጠንካራ የአላህ ገመድ ነው፣ ብርቱ ቃል ነው በእናንተና በአላህ መሃል ያለ። መን ተበዐሁ ቁርአንን የተከተለ ሰው ካነ ዐለል ሁዳ ቀጥተኛው መንገድ ላይ ይሆናል። ስራው፣ እምነቱ፣ ተግባሩ፣ ስነ ምግባሩ ያምራል። ወመን ተረከሁ የአላህን መጽሐፍ ቁርአንን የተወሰው ማንበቡንም መተግበሩንም የተወሰው ካነ ዐለ ዶላላ ጥመት ላይ ይሆናል አሉ። ረዋሁ ሙስሊም ኢማም ሙስሊም ረሕመቱላሂ ዐለይህ ዘግበውታል። ይህ ሐዲስ ቁርአንን የመቅራት የመከተልን አንገብጋቢነት በግልጽ የሚያሳይ ሲሆን ሐዲሱን ያስተላለፉት ዘይድ ብኑ አርቀም አልአንሷሪ ናቸው። እንደ ሂጅራ 66 ወይም 68 ላይ የሞቱ ሶሓቢ ናቸው። ከወጣት ሶሓቦች መሃል አንዱ ነበሩ። ከነቢ ጋር በነበሩበት ጊዜ ሙናፊቆች የነቢን ስም ሲያጠፉ ሲሰድቡ ሰምተው ወደ መዲና ስንመለስ ጉልበተኛው ደካማውን ከመዲና ያስወጣል ብለው ነቢን ደካማ ሲሉ ሰምቶ ለነቢ ሲነግራቸው ሙናፊቁን እንዲህ ያለውን ሰው ጠርተው ሲጠይቁ ወላሂ አላልኩም ብሎ በማለ ጊዜ ዘይድ ደንግጧል፣ ተገሏል። አጎቱ ያላለውም ብሏል ብለህ አሳፈርከን ብለው አግልለውታል። ከሰዎች ጋር ሁሉ መቀላቀል ከብዶት ቤት ቁጭ እያለ ባለበት ጊዜ ቁርአን ወርዶ ዘይድን አላህ ተባረከ ወተዓላ እውነተኛ እንደሆነ መስክሮለታል። ሙናፊቁን ደግሞ ውሸታም እንደሆነ መስክሮበታል። ወደ 17 አካባቢ ዘመቻዎችን ከነቢ ጋር አካሄዷል። ረዲየላሁ ዐንሁ ወአርዳ። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ኸጠበ፣ ነቢዩ ኹጥባ አደረጉ፣ ንግግር አደረጉ። የንግግራቸው መግቢያ ላይ አላህን አመሰገኑት፣ አወደሱት። ይሄ የኹጥባ አደብ ነው። ማንኛውም ጠቃሚ መልካም ንግግር ሲደረግ ሲጀመር አላህን ማመስገን፣ ማወደስ፣ ማጥራት፣ ብቸኝነቱን ማመስከር፣ ነቢ ላይ ሰላዋት ማውረድ ንግግሩ በረካ እንዲሆን ያደርጋል፣ አጅር እንዲኖረው ያደርጋል። ثم قال አላህን ካመሰገኑ ካወደሱት በኋላ አማ ባዕዱ አላ አዩሃ ናሱ ፈኢነማ አነ በሸሩና፣ የሰው ልጆች ሆይ እኔ ሰው ነኝ፣ ስሙ፣ ንቁ፣ ይሄን አስተውሉ፣ ሁሌ እንደዚህ አብረን አንኖርም። ምንም እንኳ ሰው ቢሆኑም ተራ ሰው ኖሮ እንደሚሞተው አይደለም የሞቱት ነቢ ሰላቱ ወሰላም። አነ በሸር ዩሺኩ አን ያእቲየኒ ረሱሉ ረቢ ፈኡጂበ፣ የጌታዬ መልእክተኛ መለከል መውት ወደ እኔ ሊመጣ ፈኡጂበ፣ እኔም እሺ ብዬ ልሄድ እችላለሁ በየትኛውም ጊዜ። ዩሺኩ ቅርብ ነው ማለት ነው። ሳናስበው ሞት ይመጣል። ሳንዘጋጅ ሞት ይመጣል። ሩቅ ነው ብለን ልንዘናጋ አይገባም። ነገ ስለምሞት ምንም አላደርግም ልንልም አይገባም። እስካለን ድረስ ለዲን ለዱንያ የሚጠቅሙ ነገሮችን ልናደርግ ይገባናል። በየትኛውም ሰዓት ደግሞ ሞት መጥቶ ሊወስደን እንደሚችል ጠንቅቀን አውቀን በቂ ዝግጅት ልናደርግ ይገባናል። በመጣበት ሰዓት መርሐባ እንኳን ደህና መጣህ ልንለው ይገባል ሞትን።
ይሄን ማለት ምንችለው አላህ የሚጠላውን ነገር ሁሌ ስንተው፣ አላህ ያዘዘንን ነገር ሁሌ እንደ አቅማችን ስንተገብር ነው። ለነገ ለከነገ ወዲያ ለዛሬ ዓመት እያለን ኸይርን ምንተው ከሆነ፣ ሸርንም የሚቀጥለው ዓመት ላይ የሚቀጥለው ወር ላይ እተዋለሁ እስተካከላለሁ ምንል ከሆነ የሞትን ቅርብነት አላወቅንም ማለት ነው። ሞት ሲመጣ ማንም ሊመልሰው አይችልም። ንጉሥ ይሁን፣ ባለሀብት ይሁን፣ ወልይ ይሁን፣ ነቢይ ይሁን፣ ሕፃን ይሁን፣ አራስ ይሁን፣ ማንም ሞት ከመጣ አይመልስም። ፈኡጂበ የጌታዬ የሞት መልአክ እንደመጣ ወዲያውኑ መቀበልበት ጊዜ ሊመጣ ይችላል። ላ የስተእኺሩነ ሰዓተን ወላ የስተቅዲሙን ነው። ለቅጽበት ወደ ኋላ ወደፊት ማለት አይቻልም። የሰው ሐቅ አለብኝ ልመለስ፣ የበደልኩት፣ ያስቀየምኩት፣ ያማሁት ሰው አለ ይቅርታ ልጠይቀው፣ ሕፃን ልጅ ያጠባሁ ነው ትንሽ ጠንከር ይበል ቢባል መለከል ሞት ወደ ኋላ አይልም። ሰዓቷ ስትደርስ ስራውን ሰርቶ ነፍስ ይዞ ይሄዳል። ነቢ ዓለይሂ ሰላቱ ወሰላም ምንም ቢሞቱም ዲናቸው አልሞተም፣ ሱናቸው አልሞተም። ወዲኑሁ ባቂን ዲናቸው ቀሪ ነው፣ እስከ ቅያማ ቀን ድረስ ይቀጥላል። ተራ ሰው ነው ሲሞት ሁሉ ነገር አብሮ የሚሞተው። ትልቅ ሰው ትልቅ ስራ የሰራ ሰው ቢሞትም አይሞትም። ففز بعلم ولا تطلب به بدلا فالناس موتى وأهل العلم أحياء የተባለው ለዚህ ነው። ዒልምን ፈልግ፣ ዒልም ተማር፣ ጊዜህም በዕልም አሳልፍ። ከዒልም ሌላን ነገር አታስበልጥ። ምትክ የለውም ዒልም፣ የሚወዳደረው የለም። ለምን ከተባለ ፈናሱ መውታ የሰው ልጆች በሙሉ ሙታን ናቸው። የሞቱ ሞተዋል አልፈዋል፣ ሌሎች የሚሞቱ ናቸው፣ ከዛም የሚረሱ ናቸው። ፈአህሉል ዒልሚ አሕያኡ የእውቀት ባለቤቶች ግን ሕያው ናቸው፣ ሞተውም አይሞቱም። እስከ ቅያማ ቀን ድረስ ረሱሉላህ ይባላል። ካነ ረሱሉላህ፣ ቃለ ረሱሉላህ፣ አቡ ሁረይራ፣ ኢብኑ ዑመር፣ አሻፊዒ፣ ኢማም አሕመድ፣ ኢብን ተይሚያ እንዲህ ያለ ይጠራል። ነቢዩ ሰላቱ ወሰላም ሲሞቱ ትተውት የሄዱትን ቁርአን ሕያው ያደረገ ያሰራጨ በሙሉ ከራሱ አልፎ ለሌሎች እንዲደርስ ዲን እንዲታወቅ ያደረገ ምድር በዕልም እንድታበራ ያደረገ ሁሌም ታሪኩ ስሙ ምድር ላይ ይቀጥላል። ኢዛ ነቢ ሰላቱ ወሰላም ራሳቸው ቢሞቱም ወአነ ታሪኩን ፊኩም ሰቀለይኒ ሁለት ከበድ ያሉ ነገሮችን በእናንተ መሃል ትቼ ሄጃለሁ አሉ። ሰቀል የሚለው ሰቂል ከሚል የተወሰደ ነው ተብሏል። ሰቂል ማለት ከባድ ማለት ነው። ቁርአን፣ የነቢ ሐዲስ ውስጡ ላይ ያሉ ህጎች በተወሰነ መልኩ ኢማን ለሌለው ሰው ሊከብዱ ይችላሉ። ወከዛሊክ ቁርአንና ሐዲስ ውስጥ ባሉ ህጎች መስራት ከበድ ያለ ሽልማት አጅር ስለሚያሰጥም ጭምር ነው ሰቀለይን የተባለው። አወሉሁማ አው ኡላሁማ ኪታቡላሂ ፊህ ልሁዳ ወኑር አሉ። ሁለት እናንተ ላይ ትቻቸው የሚሄድ ከበድ ያሉ ራስን ማሸነፍ ስሜትን መቆጣጠር የሚያስፈልጋቸው የከበዱም ቢሆን የተገበራቸውን ሰው አኼራ ላይ ከበድ ያለ ሽልማት እንዲያገኝ የሚያደርጉ ነገሮች የመጀመሪያው ኪታቡላሂ የአላህ ንግግር ነው፣ የአላህ መጽሐፍ ነው። ቁርአን ኪታብ መጽሐፍ የተባለው ስለተጻፈ ነው። ወደፊት እንደሚጻፍ አላህ ስለሚያውቅ ነው። ሲወርድ በጊዜው አሁን ባለው መልኩ ተጽፎ ባይሰበሰብም በተለያዩ መጻፊያ ነገሮች ላይ ተጽፏል፣ ተበታትኖም ቢሆን በአቡበክር ዘመን በዑመር ዘመን መጽሐፉ ተጀምሯል። በዑስማን ዘመን ተጠርዞ አንድ ሆኖ ተሰራጭቷል። ፊህ ልሁዳ ወኑር አሉ። መጽሐፉ ውስጥ ሁዳ አለ፣ መልካም እውቀት፣ ጠቃሚ እውቀት፣ አኑሩ የጉዞ ብርሃን አለ። ያዙት፣ እሱ ላይ ተጣበቁበታል። ያዙት ማለት ወረቀቱን በእጅ መያዝ ማለት አይደለም። ህጉን መያዝ፣ መጠበቅ፣ ማክበር ማለት። ተመሱክ ማለት ደግሞ መንጠልጠል ማለት ነው። አልለቅም ብሎ መያዝ ማለት ነው። መያዙ ብቻ አይበቃም። ቁርአንን ትተን ሌላን ነገር እንድንከተል የሚያደርጉ የሚሸነግሉ ነገሮች ብዙ ስለሆኑ አትሸንገሉ፣ ያዙት፣ አልለቅም በሉ። በአንዳንድ ሐዲሶች አጡ ዐለይሂ ቢነዋጅድ ተብሏል። በኋላ ጥርሳችሁ ነክሳችሁ ያዙ ሱናይም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንና ሐዲስን በኋላ ጥርሳችሁ ነክሳችሁ ያዙ። የፊት ጥርስ ደከም ያለ ነው። በፊት ጥርስ መያዝ በእጅ ብቻ መያዝም አይበቃም ማለት ነው። ሱናን ኢስላምን ሊያስለቅቁ የሚችሉ ብዙ ፈተናዎች አሉ፣ ሹብሃዎች አሉ፣ ስሜት የሚፈልጋቸው ነገሮች አሉ፣ ከዲን የሚያወጡ ከዲን የሚያርቁ። ስለዚህ ቁርአኑን ሐዲሱን ቅሩ አይደለም የተባለው፣ ኹዙ ያዙት ነው የተባለው፣ ተግብሩት። በምን መልኩ? ቢተመሱክ እሱ ላይ በመጣበቅ አልለቅም ብሎ በእጅና በኋላ ጥርስ ነክሶ በመያዝ፣ ምናልባት እንኳ የእጁ ቢያመልጥ በጥርስ የያዙት ያድናል፣ የጥርሱ ቢያመልጥ በእጅ የያዙት ያድናል ማለት። فحث على كتاب الله ورغب فيه ثم قال وأهل بيتي። ነብዩ ሰለላሁ ዐለይሂ ወሰለም የአላህን መጽሐፍ በተመለከተ ሐስ አረጉ፣ ገፋፉ። ረገበ ፊህ ሰዎች ቁርአን እንዲከጅሉ፣ ልባቸውን ፊታቸውን ወደዛ እንዲያዞሩ፣ ይሄን ካደረጉም ብዙ ጥቅም እንደሚያገኙ ተርጊብ አደረጉ። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ንግግር ተናግረዋል። ዘይድ ረስተዋል አንዳንዱ። ثم قال አሉ። ለዛም ነው ይሄን ያስገቡት፣ ያስታወሱት በጊዜው ይሄን ብቻ ነው። ሰሓቦች በጣም ይጠነቀቃሉ የነቢን ሐዲስ ሲያስተላልፉ። አንዳንድ ቃላት እንኳ ከተመሳሰሉባቸው እንዲህ ወይም እንዲህ አሉ ይላሉ። ከረሱ ያስታወሱትን ያክል ተናግረው የተጠራጠሩበትን የረሱትን ትተው ثم قال ከዛም እንዲህ አሉ ይላሉ። መሃል ላይ ያልተረዱትን ወይም ያላስታወሱትን ያልፉታል። ዛሬ ማንኛውም ሰው በድፍረት ከመሬት ተነስቶ ነቢ ያላሉትን ፈጥሮ ይናገራል። ትክክለኝነቱን ያላረጋገጡትን ሐዲስ ይናገራል። የሰውን ንግግር የነቢ ንግግር አድርገው ይናገራል። ወአህሉ በይቲ ቤተሰቦቼን አደራ አሉ። ወአህሉ በይቲ የሚለው ሁለት ከባድ ነገሮችን እናንተ ላይ ትቻለሁ። አንዱ ቁርአን ነው፣ ሁለተኛው ቤተሰቦቼ ናቸው፣ እነሱንም አደራ ማለት ነው የፈለጉት ብለው የተረዱ ያስረዱ የሐዲስ ሊቃውንት አሉ። ነገር ግን ትክክለኛው አንዱን አልጠቀሱትም። ኡላሁማ ኪታቡላህ አሉ፣ አንዱ የአላህ መጽሐፍ ነው አሉ። ስለ አላህ መጽሐፍ ብዙ አወሩ። ከዛ በኋላ የተለያዩ ነገሮችን ተናግረው ثم قال ከዛም አሉ ወአህሉ በይቲ ቤተሰቦቼም አሉ፣ አደራችሁን እነሱንም ሐቃቸውን ጠብቁ፣ ከኔ ጋር ዝምድና ስላላቸው ቤተሰቦቼ ስለሆኑ ሐቃቸው ይጠበቅልኛል። ለምን ይሄ ያስፈለገ? ሰው አይደሉም ወይ? በተወሰነ መልኩ የነቢና ዓለይሂ ሰላቱ ወሰላም ቤተሰቦች ክብር ማይጠብቁ አንዳንድ ሰዎች ነበሩ። እኔ ምንም አልጠይቃችሁም፣ በማደርስላችሁ መልእክት በማስተምራችሁ ትምህርት ምንም አልጠይቃችሁም፣ ኢለል መወደተ ፊል ቁርባ ቤተሰቦቼን ዘመዶቼን እንድትወዱልኝ እንጂ አሉ። ቤተሰቦቻቸውን ተከታዮቻቸው ሲወዱላቸው ሲያከብሩላቸው ቀልባቸው ይረጋጋል። ቤተሰቦቻቸውን ሲነኩባቸው ሲያበሳጩባቸው ቀልባቸው ይሰበራል። ወአህሉ በይቲ የሚለው ልክ እንደ ቁርአን አህለል በይትን እናንተ ጋር ትቼ ሄጃለሁ ማለት አይደለም። ምክንያቱም አህለል በይትን አይደለም አህለል በይት ላይ አይደለም ተመሱክ የሚደረገው። መንጠልጠል ያለብን አጥብቀን መያዝ ያለብን ቁርአንና ሐዲስን ነው። በሌላ ሐዲስ ስለተነገረ አንደኛው ቁርአን ነው፣ ሁለተኛው ሐዲስ ነው። ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተضሉ ባዕዲ አበዳ ኪታበላሂ ወሱነቲ ይበላል። እናንተ ላይ አንድን ነገር ትቼ ሄጃለሁ፣ እሱ ላይ ከተጣበቃችሁ ከተንጠለጠላችሁ መቼም አትጠሙም አትሳሳቱም፣ ቁርአንና የኔን ሱና ሐዲስ ብለዋል። ስለዚህም ጋር ዘይድ መሃል ላይ የረሱት ያለፉት ስላለ አንደኛው ቁርአን ነው፣ ሁለተኛው ሐዲስ እንላለን። አህለል በይት የነቢ ቤተሰቦች ማለት ነው። የእነሱን ሐቅ አስታውሱ፣ አደራችሁን አክብሯቸው፣ ሐቃቸውን ጠብቁላቸው ማለት ነው የተፈለገው። አህሉል በይት ማለት የነቢ ሰላቱ ወሰላም ልጆቻቸው፣ ባለቤቶቻቸው፣ ሙእሚን የሆኑ ሙስሊም የሆኑ አጎቶቻቸው፣ የአጎቶቻቸው ልጆች ሙእሚን የሆኑት አህለል በይት በመባል ይታወቃሉ። ሺዓዎች የነቢ ባለቤቶች አህለል በይት የሚለው ውስጥ አይገቡም ይላሉ። ይሄ ደሊልም አቅልም አይደግፈው ነገር ነው። አህለል በይት ማለት ቤተሰብ ማለት ነው። ሚስት ለባል የመጀመሪያዋ ቤተሰብ እሷ ናት። የነቢ ባለቤቶች አህለል በይት የሚለው ውስጥ እንደሚገቡ ቁርአንም ሐዲስም በግልጽ ያመላክታል። ከዛ አስከትለው ነቢ ሰለላሁ ዐለይሂ ወሰለም በሌላኛው ዘገባ ላይ እንደተነገረው ኪታቡላሂ ሁወ ሐብሉላሂ አልመቲን፣ የአላህ መጽሐፍ ጠንካራው ገመድ እሱ ነው ማይበጠስ። የአላህን መጽሐፍ የያዘ ማይበጠስ አስተማማኝ ገመዱን ይዟል። ከፊትና ከሹብሃ ከሸህዋ ፈተና መውጣት ይችላል። ከጥመት መዳን ይችላል። ሲራጥን መሻገር ይችላል። ይሄን ገመድ ይዞ ሐብሉላህ የአላህ ገመድ ተብሏል። የአላህ ቃል ኪዳን ተብሏል። ለአላህ ተባረከ ወተዓላ እሱን ብቻ እንጂ ላናመልክ ህጉን ልናከብር ቃል ኪዳን መግባት ማለት ነው። በቁርአን ማክበር፣ በቁርአን ማመን ማለት ይሄን ቃል የጠበቀ አላህ ተባረከ ወተዓላ ጀነት ሊያስገባው ቃል ገብቶለታል። የአላህ ገመድ ደግሞ መቲን ነው፣ ጠንካራ ነው፣ አይበጠስም። የአላህ ቃል ኪዳን ጽኑ ነው፣ አይሻርም። አላህ ቃሉን አያፈርስም። ካፈረሰም ዛቻውን ነው የሚያፈርሰው። እቀጣለሁ ብሎ የዛተበትን ሰው ላይቀጣ ይችላል። አደርግልሃለሁ ብሎ መልካም ነገር ቃል ለገባለት ሰው ግን ፍጹም ቃሉን አያፈርስም። መን ተበዐሁ ካነ ዐለል ሁዳ፣ ቁርአንን የተከተለ ቀናው ጎዳና ላይ ይሆናል። ቁርአንን የተወ ደግሞ ካነ ዐለ ዶላል፣ ጥመት ላይ ይሆናል። ስለዚህ ከጥመት ከሁሉም አይነት ጥመት፣ ስህተት መዳን የፈለገ ቁርአንን ሊቀራ ሊረዳ የቻለውን ያክል ሊሐፍዝ በዋነኝነት ደግሞ ህጉን ሊተገብር ይገባል። ምክንያቱም መን ተበዐሁ ነው የሚለው የነቢ ንግግር፣ መን ቀራሁ አይደለም። የቀሩ ብዙ ናቸው፣ ቀርተው የጠመሙ ብዙዎች ናቸው። ሲጠምም አንዳንዴ ቁርአን ቀርቶ ያልተስተካከለ ሰው የጥመት ደረጃው ካልቀራ ሰው የከፋ ነው የሚሆነው። ለሚያጠፋው ጥፋት ሁሉ ለራሱ ምክንያት ይደረድራል። ወአደለሁ አላሁ ዐላ ዒልም ነስአሉላህ ሰላም ወልዓፊያ። ስለዚህ ዋናው መቅራቱ ሳይሆን ማወቁ ሳይሆን ማንበቡ ሳይሆን መሸምደዱ ሳይሆን ኢትባዑ ነው። ኢትባዕ ማለት መከተል ማለት ነው። ቁርአን ሂዱ ባለን መንገድ መሄድ፣ ተው ያለንን መተው፣ አድርጉ ያለንን ማድረግ፣ እሱን መሪ ማድረግ ማለት ነው። አንድ ሰው አሊፍ ባታን እንኳ ባያውቅ ከፋቲሓ ውጪ ሌላ ምንም ሱራ ባያውቅ ንባቡን ቅራቱን፣ ነገር ግን ቁርአን ውስጥ ያሉ ህግጋቶችን በትርጉምም ይሁን እሱ አርአያ የሚያደርገው ሰው ሲያደርግ አይቶም ይሁን የቁርአን ውስጥ ህጎችን የቁርአን ህጎችን ከተገበረ አላህ ጀነት ያስገባዋል። አንድን ሰው አላህ ጀነት ላይ ያስገባው ይችላል ቁርአን ባይቀራ እንኳ ህጉን ከተገበረ። የትኛውም ሰው ግን ቁርአንን አሳምሮ እንደ ፋቲሓ እንደ ስሙ እንኳ ማንበብ ቢችል እስካልሰራበት ድረስ ጀነት አይገባም። ማንበብ ሳይሆን መተግበር ነው ጀነት የሚያስገባው። መተግበሩ ነው የሚከብደው፣ ማንበቡ አይደለም። ከባዱ ዋጋ የሚያስከፍለው መተግበሩ ነው፣ ማንበቡ ሳይሆን። ለማንበብ ሰላይም ያነባል፣ ካፈርም ገዝቶ ያነባል። አይሁዶች ከማንበባቸውም ጋር የጠመሙት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ስላለ ብቻ ስለሐፈዘን ስለቀራን ብቻ ከጥመት መዳን አንችልም። የቁርአንን ህግ ስንተው እንጠማለን፣ ህጉን ስንከተል ከጥመት ድነን ሁዳ ላይ እንሆናለን። ወለሁ ፊ ሐዲስ ጃብርን الطويل له ኢማም ሙስሊም ዘግበዋል። في حديث جابر በጃብር ሐዲስ ላይ الطويل ረዥም በሆነው ሐዲስ ላይ أن النبي صلى الله عليه وسلم قال ነቢዩ አሉ في خطبة يوم عرفة የዓረፋ ቀን የዘጠነኛው ቀን ኹጥባቸው ላይ መልእክት ንግግራቸው ላይ አሉ وقد تركت فيكم ተከታዮቼ ሆይ አማኞች ሆይ በውስጣችሁ ትቻለሁ ማ አንድን ነገር ለን ተضሉ ፈጽሞ አትጠሙም አትሳሳቱም إن اعتصمتم به እሱ ላይ ከተጣበቃችሁ እሱን አልለቅም ካላችሁ እናንተ ላይ የተውኩት كتاب الله የአላህን መጽሐፍ ነው። እሱን እስከያዛችሁ ድረስ የአላህ መጽሐፍ ተከተሉት አክብሩት የሚለውን ሐዲስም ጭምር እሱ ላይ የሚካተተውን ማለት ነው። እስከያዛችሁ ድረስ መቼም አትጠሙም። ወአንቱም ትስአሉና እናንተ ወደፊት ትጠየቃላችሁ የቅያም ቀን ዐኒ ስለኔ ፈማ አንቱም እናንተ ቃኢሉና ምን ትላላችሁ? ፈማ አንቱም ቃኢሉና እናንተ ያኔ ስትጠየቁ ምን ትላላችሁ አሏቸው። ቃሉ በዕለቱ የነበሩ ከ100,000 በላይ ቁጥር የነበራቸው ሰሓቦቻቸው አሉ። ያሉት ጥቂት የተወሰኑ ሊሆኑ ይችላሉ፣ ሌሎችም አጽድቀዋል። ሁሉም እንዳሉ ነው የሚቆጠረውና አነከ በለግተ አነከ አንቱ ቀድ በለግተ እንዳደረሱ እንመሰክራለን። ወአደይተ ግዴታዎትን እንደተወጡ፣ ወነሷሕተ ህዝቦትን እንደመከሩ ለህዝብ የሚበጀውን ለኡማው የሚበጀውን እንዳደረጉ እንመሰክራለን አሏቸው። ቃለ ይህኔ ነቢ ያሉ ቢአስቢዒሂ በጣታቸው አሰባባ አመልካች ወይም ሌባ በሚባለው ጣታቸው ቃለ አደረጉ አሉም አደረጉም። አረቦች ማድረግን አንዳንዴ ቃለ ይሉታል። ጣታቸውን ወደ ላይ ቀሰሩ። የርፈዑሃ ኢለ ሰማ ወደ ሰማይ ያነሱ፣ ወየንኩቱሃ ኢለ ናሲ ወደ ሰዎች የመለሱት የጠቆሙበት የሚከተለውን አሉ። አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ ሰላሰ መራቲን ሶስት ጊዜ አላህ ሆይ መስክርልኝ፣ አላህ ሆይ መስክር፣ አድርሻለሁ አድርሰሃልም እያሉኝ ነው አሉ። ይህ የመሰናበቻ ሐጃቸው ላይ ሊሞቱ ጥቂት ሳምንታት ቀናት ሲቀሯቸው የተናገሩት ንግግር ነው። ኹጥባ የውም ዓረፋ ሐጅ ላይ ያሉ አረፋ ቀን ላይ የአረፋ ሜዳ ላይ ያረጉት ንግግር ነው። ንግግራቸው በጣም ብዙ ነጥቦችን የያዘ ነው። እዛ ውስጥ ስለ ቁርአን የተናገሩትን ብቻ ነው ሼኹ እዚህ ቀንጭበው ያቀረቡትና ወቀድ ተረክቱ ፊኩም በእናንተ መካከል ትቻለሁ ማ አንድን ነገር ለን ተድሉ መቼም አትጠሙም አትሳሳቱም፣ ኢን اعتصمتم به በሱ ከተጣበቃችሁ እሱን ከያዛችሁ እሱም ኪታቡላህ አው ኪታበላህ የአላህ መጽሐፍን ነው በመካከላችሁ የተውኩታል። ሐዲስን አልጠቀሱም። ነገር ግን ሐዲሱ ቁርአን ውስጥ ይገባል ብለናል። ቁርአን ሐዲስን ተከተሉ ስለሚል ሐዲስን ተከተሉ ስለሚል وأنزلنا إليك الكتاب لتبين للناس ما نزل إليهم لتبين للناس መጽሐፍን ቁርአን ወደ አንተ አውርደናል لتبين للناس ለሰዎች ታብራራላቸው ዘንድ ይላል። አብራራላቸው ይላል። ያብራሩት በሐዲስ ነው፣ በተግባርም በቃልም። ቁርአን ላይ ሶላት ስገዱ ብቻ ነው የተባለው። ዙሁር ስንት ረክዓ ነው? ዐስር ስንት ረክዓ ነው? ፈጅር ስንት ረክዓ ነው? አልተነገረም። ዘካ አውጡ ብቻ ነው የተባለው። ምን ያክል ይውጣ፣ እንዴት ይውጣ በዝርዝር የተነገረው በነቢ ሐዲስ ነው። واذكرن ما يتلى عليكن في بيوتكن من آيات الله والحكمة የነቢ ሚስቶች ሆይ ቤታችሁ ውስጥ የሚነበበውን አስታውሱ፣ አስተውሉ፣ ተገሰጹበት። من آيات الله ከቁርአን አንቀጾች፣ والحكمة ከነቢ ንግግሮች ይላል። ሌሎችም ሐዲሶችም ጭምራሉ። ኪታቡላህ ከተባለ ሐዲስም እዛ ውስጥ ይገባል። ስለዚህ ቁርአንና ሐዲስን ተከተሉ፣ እሱን ከያዛችሁ አትጠሙም ነው ያሉት። ከዛ በኋላ ነቢ ሰላቱ ወሰላም አደራቸውን መወጣታቸውን ለማረጋገጥ ምስክር ለማዘጋጀት ወአንቱም ቱስአሉነ ዐኒ ፈማ አንቱም ቃኢሉን አሉ። የቅያም ቀን ስለ እኔ ትጠየቃላችሁ፣ ምንድን ነው የምትሉት መልሳችሁ ሲሏቸው ነሽሀዱ እንመሰክራለን፣ አነከ ቀድ በለግተ ወአደይተ፣ በለግተ እንዳደረሱ አድርስ የተባሉትን ሁሉ እንዳደረሱ፣ ወአደይተ ግዴታዎትን በአግባቡ እንደተወጡ፣ ወነሰሕተ እንደመከርክ ለኡማው የሚበጀውን ሁሉ እንዳደረግክ እንዳስተካከልክ። ይህን የነቢ ሰላቱ ወሰላም አመልካች ጣታቸውን ወደ ሰማይ በማንሳት አላህ ሆይ መስክር፣ አላህ ሆይ መስክር አሉ። አላህ ላይ መሆኑን ነቢ ሰላቱ ወሰላም በግልጽ ሐዲስ በመጠቆምም ጭምር ወደ ላይ በማሳየት አስተምረዋል። وعن علي بن أبي طالب رضي الله عنه قال ዓሊ አሉ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸው يقول ሲሉ ألا አዋጅ ንቁ ሰዎች ሆይ إنها ستكون فتنة إنها ستكون ወደፊት ይኖራል፣ فتنة ፈተና ይኖራል፣ ይፈጠራል። የዲን ፈተና ውዥንብር ችግር ይፈጠራል። قلت አልኩኝ አሉ ዓሊ ما المخرج ታዲያ ወደፊት ከሚመጣው ፈተና ችግር መውጫው በር የት ነው? ምንድን ነው መፍትሄው አልኳቸው። يا رسول الله አንቱ የአላህ መልእክተኛ ሆይ قال ነቢ አሉ كتاب الله በፈተና ጊዜ፣ በውዥንብር ጊዜ፣ በብዥታ ጊዜ፣ በፉርቃ በኺላፍ ጊዜ መውጫው የአላህ መጽሐፍ ነው። فيه በአላህ መጽሐፍ ውስጥ አለ نبأ ما قبلكم ከእናንተ በፊት የነበሩ ሰዎች ታሪካቸው፣ ስራቸው፣ ሁኔታቸው፣ ወኸበሩ ማ ባዕደኩም ከእናንተ በኋላም የሚመጡ የሚሆኑ ነገሮች ዜና ስለ ቅያማ፣ ስለ ቅያማ ምልክቶች እዛ ውስጥ አለ። ወሑክሙ ማ በይነኩም በመካከላችሁ ያሉ ጉዳዮችም ፍርዳቸው ቁርአን ውስጥ ነው ያለው። ስትጣሉ ቁርአን ያስታርቃችኋል እውነተኛ አማኞች ከሆናችሁ። ሁወል ፈስሉ ቁርአን ሙሉ በሙሉ ቁም ነገር ብቻ ነው። ለይሰ ቢልሀዝሊ ቀልድና ጨዋታ አይደለም። መን ተረከሁ ቁርአንን የተወው ሰው ሚን ጀባሪን በኩራት ምክንያት ኩራተኛ ሆኖ ቁርአንን ንቆ የተወው ሰው ቀሰመሁ ላህ አላህ ተባረከ ወተዓላ ያጠፋዋል፣ አንገቱን ይሰብረዋል፣ አከርካሪውን ይሰብረዋል፣ ይዋረዳል። ወመን ኢብተገል ሁዳ ትክክለኛውን ጎዳና የፈለገ ሰው ሚን ገይሪሂ ከቁርአን ውጪ ባለ መጽሐፍ ቁርአንን ትቶ ከቁርአን ውጪ ባለ መጽሐፍ ሁዳን ትክክለኛውን ጎዳና አገኛለሁ ብሎ የሞከረ አደለሁ ላህ አላህ ያጠማዋል። ወሁወ ሐብሉላሂ አልመቲን ቁርአን የአላህ ጠንካራው ገመድ ነው፣ ጽኑ ቃል ኪዳን ነው። ወሁወ ዚክሩል ሐኪም በጥበብ የተሞላ መገሰጫ ነው፣ ማስታወሻ ነው፣ የተስተካከለ እርስ በርሱ ማይጋጭ።
وهو الصراط المستقيم ቀጥ ያለ የተስተካከለ መንገድም ቁርአን ነው። هو الذي እሱ ነው ቁርአን ማለት لا تزيغ به الأهواء لا تزيغ የማይጠሙበት የማይስቱበት الأهواء ስሜቶች ከሐቅ ማይስቱበት መጽሐፍ እሱ ነው። ሌሎች መጽሐፎች የሰውን ልጅ አመለካከት፣ ስነ ምግባር፣ ስራ ይቀይራሉ፣ ያጠማሉ። ቁርአን ግን አያጠምም። ولا تلتبس به الألسنة የምላሶች መለያየት የቋንቋዎች መለያየት እሱን ሲያነቡ ምላሶች እንዲንተባተቡ ማያደርግ እሱ ነው። ولا تلتبس به አይቀላቀሉም፣ አይንተባተቡም الألسنة ምላሶች። هذا من أعجب الأشياء። ስምህ ማን ነው ቢባል በአረብኛ መልስ መስጠት ማይችል ሰው ቁርአን ሲቀራ ንጹህ አረብ ይመስላል። لا تلتبس به الألسنة ማለት ይሄ ነው። ولا تشبع منه العلماء ولا تشبع አይጠግቡትም፣ منه እሱን العلماء ዑለሞች አይጠግቡትም። ጠዋትም ቀንም ማታም ሕፃንም አዋቂም ጎረምሳም ሆነው ያነቡታል። ولا يخلق አያረጅም፣ عن كثرة الرد ከመደጋገም ብዛት የመጣ እንዳረጀ ጊዜ እንዳለፈበት አይቆጠርም፣ ሁሌም አዲስ ነው። ولا تنقضي عجائبه ውስጡ ላይ ያሉ ድንቆች አስደናቂ አስገራሚ ነገሮች መቼም አያልቁም። በተቀሩ ቁጥር በተደጋገሙ ቁጥር እንደ አዲስ ነገር ይደንቃሉ፣ ይገርማሉ፣ ሱብሓነላህ ያስብላሉ። ሁወ ቁርአን እርሱ ነው። አለዚ ለም ተንተሂ ልጂኑ ጂኖች ያላበቁት إذ سمعته لم تنته الجن ጂኖች ያልቆዩ إذ سمعته እንደሰሙት حتى قالوا ሳይሉ ያልቆዩ ምን ሳይሉ إنا سمعنا قرآنا عجبا እኛ ሰማን ቁርአንን መጽሐፍን የሚነበብን عجبا ድንቅ የሆነ ደስ የሚል يهدي إلى الرشد ወደ ትክክለኛ መንገድ የሚመራ የሆነን መጽሐፍ ሰማን። فآمنا به አመንበት ያሉትም ይሄ ቁርአን ነው። አስበን ተወያይተናል አሉ። لم تنته الجن ጂኖች አልቆዩም إذ سمعته ወዲያው እንደሰሙት حتى قالوا إنا سمعنا قرآنا عجبا ወዲያው ሰሙት፣ ወዲያው አመኑበት። የቁርአን ኃይል ነው እንደዚህ ወዲያው የቀየራቸው ያውም ጂኖች ከመሆናቸው ጋር። من قال به صدق ቁርአንን ይዞ የተናገረ የተከራከረ صدق እውነተኛ ይሆናል። ومن عمل به أجر በቁርአን የሰራ أجر ይመነዳል። ومن حكم به በቁርአን የፈረደ عدل ፍርዱ ፍትሃዊ ይሆናል። ومن دعا إليه ወደ ቁርአን የተጣራ هدي إلى صراط مستقيم ወደ ቀጥተኛው መንገድ ይመራል ይመራል። رواه الترمذي ኢማም ትርሚዚ ዘግበውታል። وقال غريب ሐዲሱ ገሪብ ነው፣ ብዙ ሰዎች ያስተላለፉት አይደለም አሉ። የዓሊ ብን አቢ ጣሊብ ንግግር ነው ወይስ የነቢ ንግግር ነው? በሐዲስ ሊቃውንት መካከል ኺላፍ አለበት። ሰዋቡ ትክክለኛው የነቢ ሳይሆን የዓሊ ብን አቢ ጣሊብ ንግግር ነው። የዓሊ ብን አቢ ጣሊብ ንግግር ነው። የዓሊ ብን አቢ ጣሊብ ንግግር እንኳ ቢሆን መውቁፍ እንኳ ቢሆን ውስጡ ላይ ያለው በሙሉ ሐቅ ነው። በዚህ መልኩ ነቢ እንኳ ባይናገሩት በዚህ አተር ላይ ወይም ሐዲስ ላይ የተነገሩ መልእክቶች፣ ነጥቦች በሙሉ የተወሰኑት ቁርአን ራሱ ስለ ቁርአን የነገረን እውነቶች ናቸው። የተወሰኑት ነቢ የነገሩን ናቸው። ስለዚህ ንግግሩ ሐቅ ነው፣ እውነት ነው። ውስጡ ላይ ባለው ሁሉ ልናምን ይገባናል። አላ ኢነሃ ሰተኩኑ ፊትነቱን፣ ሰተኩኑ ወደፊት ለማለት ነው። ወደፊት ፈተና ይመጣል፣ ችግር ይፈጠራል። ብዥታ፣ ኺላፍ፣ ጭቅጭቅ፣ ንትርክ፣ መተቻቸት፣ አንዱ ሌላኛውን ማጥመም፣ ማክፈር፣ ከዲን ከሱና ማስወጣት፣ ይሄ በሙሉ ፊትና ይባላል። በነቢ ዘመን እንደዚህ ነገር አልነበረም። አንድ አይነት አቋም ነበር ያላቸው። የፊቅህ ነጥብ ላይ ልዩነት ሊኖር ይችላል። በሰሓቦች በነቢ ዘመንም ተከስቷል። እምነት ነክ ነገር ላይ ግን ፊትና አልነበረም። አንድ ነበር አቋማቸው። ወደፊት ግን ፈተና ይኖራል። ኡማ እርስ በርሱ ይባላል። 72 73 ቦታ ይከፋፈላል። አንዱ ሌላኛውን ያጠማል። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሆኗል። አሁን ላይ ደግሞ ጭራሽ ብሶበታል። አርካን አልእስላምን አርካን ኢማንን በአግባቡ ሳይረዱ የሶላት ህጋትን ሳይማሩ ቀጥታ ስለ ኺላፍ ስለ ፊርቃ ብቻ በማውራት ዒልምን ሀ ብለው የሚጀምሩ ሰዎች በዝተዋል። የሚጠቅማቸውን ነገር ከመማር፣ የሚጠቅምን ነገር ከማስተማር ይልቅ የሰዎችን ቀልብ የሚያደርቅ፣ ሰዎችን ከዒባዳ የሚያርቅ፣ ظን ላይ፣ ግምት ላይ፣ መጥፎ ጥርጣሬ ላይ የተመሰረቱ ነገሮችን ብቻ መጽሐፍ ማንበብ መናገር ላይ የተጠመዱ በዝተዋል። ንያዎች ሁሉ ተበላሽተዋል። ኢማም አሕመድ ረሕመቱላሂ ዐለይህ አዎ በርካታ ሐዲስ ላይ የተሳሳቱ ሰዎችን በተመለከተ በግልጽ ተናግረዋል። የእሱን ሐዲስ አትጻፉ ብለዋል። የነቢ ሐዲስ ላይ የሚዋሹ ሰዎችን አስጠንቅቀዋል። ጃህሚዮች ላይ ጠንካራ ረድ ጽፈዋል። ከመሆኑም ጋር ግን ሰዎች ወደ አላህ እንዲመጡ የአላህን መንገድ እንዲያውቁ ሌሊት ላይ ስጁድ ያደረጉ አላህ ሆይ ከዚህ ኡመት ውስጥ ከነቢ ኡመት ውስጥ ሐቅ ላይ ሳይሆን ሐቅ ላይ ያለ መስሎት የሚኖርን ሰው ወደ ሐቁ መልሰው ያሉ ዱዓ ያደርጉ ነው። ትክክለኛ ወደ አላህ የሚጣራ ለአላህ ባሪዎች የሚጨነቅ ሰው ቀን ቀን ወደ አላህ ይጠራቸዋል፣ ማታ ማታ ዱዓ ያደርግላቸዋል ተብሏል። አሁን ላይ ሰዎች ሐቅ ላይ መሆናቸውን አውቆ ከመደሰት ይልቅ ከሐቅ ወጥቷል፣ ከሐቅ ወጥታለች ብሎ መናገርና ከሐቅ መውጣቱን ማረጋገጥ እንዲወጣ ማድረግ አስደሳችና ተፈላጊ ሆኖ ሁሉ የሚታይበት ዘመን ላይ ደርሰናል። ሰውን እስላም ላይ ሱና ላይ ለማስቀረት ነው ምክንያት መፈጠር ያለበት እንጂ ከእስላም ከሱና ለማስወጣት ምክንያት መፈለግ መፈልፈል የለበት። ይሄና ሌሎችም መሲሕ ደጃል መጨረሻ እስኪመጣ ድረስ ተመሳሳይ የሰው መሲሕ ደጃሎት የሚያመጡት ፈተና አለ። ከመሲሕ ደጃል የበለጠ ለእናንተ ምፈራው አጥማሚ መሪዎችን አስተማሪዎችን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያም ሆኗል። ይብሳል። ቁርአን ያላከተሙ ሰዎች እነ ኢማም አሕመድ፣ እነ ያሕያ ብኑ መዒን፣ ኢማም አልቡኻሪ በዒልማቸው በዕድሜያቸው ይናገሩት የነበረውን ንግግር እየተናገሩ ለራሳቸው የእነሱን ደረጃ እየሰጡ እኔ እኮ ማደርገውን እነ ያሕያ ብኑ መዒን፣ ኢማም አሕመድ፣ ቡኻሪ ያደርጉት ነበር ይላል። ቡኻሪ ቡኻሪ ከሆኑ በኋላ ነው ያደረጉት። ኢማም አሕመድ ኢማም አሕመድ ከሆኑ በኋላ ነው ያደረጉት። ቁርአን ሳያኸትሙ በፊት ሳይሆን ማለት ነው። ቁርአን አኽትመው ሳይጨርሱ 4፣ 5፣ 6 ክታቦችን ነካክተው የተው በሁሉም ነገር ከነሱ የሚበልጡ ዑለሞችን በአንድ ስህተት በሁለት ስህተት ብቻ እሱ ከፍሯል፣ እሱ ጠሟል፣ የሞቱት ሁሉ ሳይቀሩ ይሏል። መባል ካለበት ይባላል። ማለት ያለበት ዓሊም ነው፣ ከማስረጃ ጋር በምክንያት ማለቱ የሚጠቅም ከሆነ ሌሎች እሱን ተከትለው የሚጠሙ ከሆነ እሱንም እነሱንም ለመጥቀም ተብሎ ይደረጋል። ነገር ግን መስፈርት አለው። ይሄ መስፈርት ካልጠበቀ ይሄ ፊትና ነው የሚሆነው። ዒልም አይባል ፊትና ነው የሚባል። ሰው ከእንዲህ አይነት ነገር መሸሽ ነው ያለበት። ቀድሞ ራሱን ማዳን ነው ያለበት። ቀድሞ ሐቁን አስሉን ነው ማወቅ ያለበት። አሁን ላይ ሰዎች ስለተሳሳቱ ስለጠመሙ ሰዎች ቀድመው አውቀው ከዛ በኋላ ነው ስለ ትክክለኛው ለማወቅ የሚሞክሩት። ሲጀምርም ብዙዎች ትክክለኛውንም ለማወቅ አይጥሩም። ለነሱ እውቀት ማለት ዒልም ማለት የተሳሳቱ ሰዎችን ስህተት መከታተል ብቻ። ግን ተርቢያው የሱናው ተርቢያ ሐቁ መሆን ያለበት ቀድመን ሐቅን ልናውቅ ይገባናል። ተውሂዱን፣ ሱናውን፣ ዋጅቡን ልናውቅ ይገባናል። ይሄን ጠንቅቀን ካወቅን በኋላ የዚህን ተቃራኒ ልናውቅ ይገባናል። ስናውቅም ዓላማችን እኛ እንዳንፈጽመው ሊሆን ይገባል፣ የሰዎችን ስህተት ለመከታተል ሳይሆን ማለት ነው። ቁልቱ መልመኽረጁ ሚንሃ፣ ወደፊት ከሚመጣው ፈተና መውጫው ምንድን ነው አሏቸው። ይሄ ትልቅ ጥያቄ ነው። ምን ይሻለኝ? የት ልሂድ? ግራ ገባኝ፣ ራስ ያመመኝ፣ መኖር ሁሉ አስጠላኝ የሚሉ ሰዎች አሉ። አንዱ አንድ ይላል፣ ሌላኛው ሌላ ይላል። ማንን ልከተል ከማን ጋር ልሁን እያሉ የሚያለቅሱ ሰዎች አሉ። ሐቂቃ እነዚህ አላህ ተባረከ ወተዓላ ኸይርን የሻላቸው ሰዎች ናቸው። ፊትና በዚህ ልክ አስፈርቷቸው የሚያለቅሱ አላህ ኸይር የሻላቸው ናቸው።